መገን መገን መገን።
ባለስልጣናት
በእውነቱ ያየነው ነገር በጣም ለማየትም የሚዘገንን ልብን የሚነካ ነው። ነገር ግን አሁንም ቢሆን ህዝበ ምዕመናኑ የእኛን ውጤት መጨረሻውን እስኪያይ ድረስ በትዕግስት እንዲጠብቀን መናገር እንፈልጋለን። አሁንም ቢሆን ይህንን ጥፋት ያደረሱ ኃይሎችን ለመያዝ ሌት ተቀን ደከመን ሰለቸን ሳንል እንሰራለን እና በትዕግስት እንዲጠብቁን ነው የምንለው። ይህ ነው ያለው።
አባታችን እስኪ ስለወደሙት ንብረቶችና ስለታረዱት ካህናት ምን ይላሉ?
ምን እነግርሃለሁ ብለህ ነው? ቤተ ክርስቲያኗ እንደምታያት ሙሉ በሙሉ ወድማለች። በውስጥ የነበሩ ቅዱሳት መጻሕፍትም ተቃጥለዋል። ምሽቱን ለአገልግሎት ከመጡ አገልጋዮች ውስጥ ሁለት ካህንና አንድ ዲያቆን ታርደዋል። ነገር ግን አንድ ዲያቆን የደረሰበት አልታወቀም።
አባቴ፣ የዚህ ሁሉ ምክንያት መንስኤው ምንድን ነው?
ምኑን አወቅኩ ብለህ ነው? እንደው ፈጣሪ እንደው በምሕረቱ ካልተመለከተን በቀር ኧረ ምኑንም አላወቅኩም።
ሐቀኛ የሚያቀርቡትን ነገር
በቁጥር የበዙ ታንኳዎች እያሉ በዚህም ምዕመኑ በዚህም ምዕመኑ እያለ ለምን ይሆን አንተ ባለህበት እንዲህ መከራ ማየት? እውነት ነው፣ እውነት ነው። ወርቅ ለሰጠ ጠጠር፣ እናንተስ ቢሆን ዳቦ ለሰጣችሁ ድንጋይ ትሰጣላችሁ። ይህች ሀገር ማለት እኮ፣ ይህች ቤተ ክርስቲያን ማለት እኮ ፊደልን ከነቁጥሩ አይደል እንዴ? ነፃነትንም ከነ ክብሩ፣ ሀገርንም ከነ ድንበሩ ያስረከበች እኮ ቤተ ክርስቲያን እና ይህ ይገባታል። በእውነቱ የጎረሱበትን እጅ የጠቡትን ጡት የሚቆርጡ የእፉኝት ልጆች ምንኛ በዙ በዘመናችን። አባ አሉ እንዴ?
አለሁ አባ።
እኔስ እኒህ የመንግስት አካላት እንዳሉት ጥያቄያችንን ተቀብለው መልስ ያዘጋጁልን ይሆን?
እንዴት አባ፣ በሚገባ። አልሰሟትም እንዴ ሚኒስትሯን? ለደረሰው የንብረት ውድመት ሁሉ ካሳ እንክሳለን፣ ወደ ነበረበት እንመልሳለን ብለዋል።
ኧረ እኔ እንጃ። እኔስ ነገሩ ሁሉ የውሃ ሽታ ሆኖ የቀረው ስጋት አባት።
እንዴ አባ፣ ደግሞ መቼስ በዚህ ሰዓት ከመንግስት አካላት በስተቀር ከእግዚአብሔር በታች ማን አለ? እነሱ አይደሉም
በቃጠሎ ምሽት የተሰዉት አንድ የሰማዕትነትን አክሊል ተቀዳጁ። የዛ የደግ አገልጋይ የዲያቆን መሪድ ነገር ነው ብዙ ያሳስበኝ።
እንዲያው የእሱስ ነገር እሳት ይብላው ጅብ ይብላው ወዴትም እንዲግባ አልታወቀም። ሳይሆን የቃጠሎ ዕለታ ምሽት ለጧት ኪዳን የሚሆን ስነ ስርዓት ቤተ መቅደስ እያዘጋጀ ነበር አሉ። እንዲያው እኔ የፍራቻዬ በእሳት ውስጥ ነዶ አመድ ሆኖ እንዳይቀር።
ይተው እንጂ ለምን ለጉድ እናስብ። ብቻ ፈጣሪ ያመጣውን ነገር ከመቀበል ውጭ ምን አማራጭ አለ? ይልቁንስ የአካባቢ ፖሊሶች ስለ ጉዳዩ እንዲያጣሩና የልጁንም መረጃ እንዲፈልጉ ብናሳስባቸው ነው የሚሻለው።
አይ አባ፣ አልሰሙኝም እንዴ? ወደዛ ሲወጡ እኮ ተከትዬ ይህንኑ ነገር አስረግጬ ነው የነገርኳቸው።
ጥሩ አደረጉ፣ ጥሩ አደረጉ።
በቅርቡ እልባት የሚሰጡ ይመስለኛል።
ጥሩ ነው። እንደው አባ እነዛ በዛም በዛም ያሉት እንዲሁ ቀን ሙሉ ሲለፉ ዋሉ። እስኪ በጸሎት እናሰናብታቸው ልጆችን።
አዎ፣ እናሰናብታቸው።
እስኪ ልጆች
እስኪ
ሰላም ያሳደረ አምላካችን ሰላም እንዲያውለን እንበል። አቡነ ዘበሰማያት።
ሰላም፣ እንዴት ናችሁ አድማጮቻችን? ከዛሬ 2 ወር በፊት የእሳት አደጋ በደረሰበት ገዳም ዙሪያ በቦታው ተገኝተን አንዳንድ መረጃዎችን አጣርተን ይዘንላችሁ ቀርበናል። ከ2 ወር በፊት የእሳት አደጋ በደረሰው ገዳም ጉዳይ ዙሪያ በማጣራት ላይ እንደሚገኙ የፖሊስ ጽሕፈት ቤት አስታወቀ። ኮሚሽነር አዱኛ ግርማ እንደገለጹት ከሆነ በገዳሙ ላይ የደረሰው የእሳት አደጋ ወደ አጎራባች አካባቢዎች እንዳይደርስ ፖሊስ ባደረገው ርብርብ ከህብረተሰቡ ጋር በመሆን የከፋ ጉዳት ሊያደርስ ይችል የነበረውን ቃጠሎ በጊዜ መቆጣጠር ተችሏል። የአደጋው ምክንያት እና የደረሱት ጉዳቶች በተመለከተ አሁን በማጣራት ላይ ስለሆኑ ህብረተሰቡ ፖሊስ አጣርቶ ትክክለኛውን መረጃ እስኪያቀርብ ድረስ ያለምንም መደናገጥ በትዕግስት እንዲጠብቁ አሳስቧል። በሌላ በኩል በገዳም ምዕመናንና ካህናት ፍትህ ተጓድሏል ብለው ቅሬታቸውን እያቀረቡ ይገኛሉ።
ምዕመኑ ጥፋት የፈጸሙ አካላት ተጣርተው ባልተያዙበትና በሕግ ባልተጠየቁበት ሁኔታ የደህንነት ስጋት ውስጥ ነን ሲሉ ስጋታቸውን ገልጸዋል። ብሩህ ራዲዮ በጉዳዩ ላይ የሚመለከተውን ባለስልጣናት አነጋግሮ የሚከተለውን ምላሽ አግኝቷል። ጉዳዩን ማጣራትና ፍትህ ዘግይቶብናል ለሚሉ ክብርት ባለስልጣን ክብርት ከንቲባ መልስ አላት።
ህዝቡ ፍትህ ዘግይቷል ማለቱን በተደጋጋሚ ሲገልጽ ቆይቷል። ነገር ግን ፖሊስም ሆነ ሌሎች የፍትህ አካላት የሚሄዱበት የራሱ የሆነ ደንብ፣ መመሪያ፣ ህግ አለ። ስለዚህ ህዝበ ክርስቲያኑ የእኛ ውጤት የሚደርስበትን መንገድ በትህትና በትዕግስት እንዲጠብቅ ነው አሁን ቢሆን አደራ ማለት የምፈልገው ነገር። እኛ ሌት ተቀን ይህንን ጉዳይ ከጫፍ ለማድረስ እየሰራን ያለ ነው። ስለዚህ ህዝበ ምዕመናኑ አሁንም ከጎናችን ሆኖ በትዕግስት እንዲጠባበቅ መልዕክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
አድማጮቻችን ምላሹን የሰማችሁት ይመስል ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም እግዚአብሔር ይስጥላችሁ።
ምነው ተማሪ በወርወረው ያለው ትንፈራገጣለህ?
አንቺ ምን አለብሽ አለችው።
እኔ እንጃ ወንድሜ፣ ግን ፎንቃ ሳይገባልህማ አይቀርም።
ፎንቃ የሚለው ቃል መንዝረን አበጥረን አውጠንጥነን ስንመለከተው ቃሉ የቻይና ቃል ነው። ምክንያቱም ከላይ ከላይ ስንመለከተው ውብ ዓለም በብልጭታ በብልጭታ የተሞላ ነው። ነገር ግን ወደ ውስጥ ጠለቅ ጠለቅ እያልን ስንገባ እንደ ቻይና ቃል በመጠንቀቅ አይቀርም። ፎንቃ ከሚል ይልቅ ፍቅር እንዲይዝ፣ ምክንያቱም የፍቅር መስራች ራሱ መድኃኔ ዓለም ክርስቶስ ስለሆነ፣ ክርስቶስ መሰረታቸው ነገሮች መሰረታቸው በዓለት ላይ ነው፣ አይናወጽም፣ በወጀብም አይወድቅም። ስለዚህ ፎንቃ ከሚይዝ ፍቅር እንዲይዝ።
እባክህ አንተ ኑሮ ውድነት እንዴት ትማራለህ?
ኧረ እንደው እናንተስ ወዲያ እኔ እዚህ ቁጭ ብዬ ስለከበረ ታወራላችሁ። ምን አለ እኔ እንኳ ብታከብሩኝ። ይህ በሽተኛ ልጅ ከእናንተ ተሽሎት ይመክራችሁ እንዲህ ሆናችሁ ትቀሩ። ያመን ልጄ ነበር የሚያከብሩኝ።
እማዬ ደግሞ ቆይ ለምንድን ነው ሆኖ ባልሆነ እሱን ስም እያነሳሽ የምታለቅሺው?
አይ ልጄ ምን ላድርግ? ወላድ ነኝ፣ ወላድ ነኝ፣ ምን ላድርግ? ወልዳችሁ አሹ ልጅ ያድጋችሁ ትጎዱብኛላችሁ።
እማዬና እናትዬ ምን ልበላት? እንደው ዝም ብዬ ሄጄ እወድሻለሁ ልበላት?
አይ እንደሱ አትበላት፣ ሄደህ እጠላታለሁ በላት።
ማቲ ደግሞ አቀለጅብኛ።
ቆይ ግን ወንድሜ ጠይቃታል እንዴ?
ወየው ያልጠየኩበትን ቀን ብጠይቅኝ አይሻልም?
ቆይ እሺ ምን አልካት?
አንድ ቀን እኔ ወንድምሽ ማለት ነው
ገጭ ብዬ።
ሙሽራ መሰለህ ወይ?
አይ እሷ ቤት ሙሽራ መምሰል መች ይታያታል። ከዛ እንደደረስኩ አልኩ ከፍኩና ሀይ ቆንጆ ስራ የጠፋ ሻማ መስለህ መጣህ አትለኝም?
እውነታው እኮ ነው። ልክ ነጭ በነጭ ለብሰህ ከዛ ላይ ይህን ግዘፍ የመሰለ ፊትህን ስትጨምር ለምን ግን የበራ ሻማ መስለህ አታስደምማትም?
እወይ እወይ ይቻላል እንደዛ መምሰል።
ታዲያስ ይቻላል። አዎ።
እንዴት?
እንዴት ማለት ጥሩ። ያንን ሙሉ ሙሉ ፊትህን ቀይ ቀለም ትቀቡታለህ።
ይኸውልህ ወንድሜ፣ ምን ታደርጋለህ መሰለህ? መጀመሪያ ሽክ ብለህ፣ ከዛ የፓሪስ ሽቶን ተቀብተህ፣ ከዛ ፓጃሮ መኪናን እየነዳህ ከፊት ሄደህ ገጭ ትላለህ። ያኔ አይደለም ጋቢና ውስጥ፣ ከላይ ካርቶን መጋራ ላይ ብትጭናት እንደ በግ በ።
አይ ባኪ፣ አይ ባኪ፣ እውነትሽን ነው። እኔ እኮ እህት አለኝ፣ እህት አለኝ። ምንድን ነው ያልሽው? ይህም ፓጃሮ፣ ይህም የፓሪስ ሽቶ፣ እንኳን የፓሪስ ሽቶ ዛሬ እስከ ሲመጣ።
ይሄን ነው ማለት።
ቆይ ግን ወንድሜ፣ እንደዚህ እብድ ክንፍ ያልክላት ልጅ ለምን አታስተዋውቀኝም?
ወይ ፍቅር! ቁጭ ብላኛለች። እንደውም ዛሬ ከነጋ አላየኋትም። አሳይሻለሁ በኋላ።
ጅራት የላትም፣ ጅራቷ ነው። እኔ የምልህ እስኪ ንገረኝ እስኪ። አዎ፣ እስኪ ንገረኝ ወንድሜ፣ እስኪ ንገረኝ። ለዚህ ጤዛ ለሆነ ዘመን እንዲህ መሆን ምን የሚሉት ነው? ምን የሚሉት? ደግሞ ልጅቷን ብታይ የገነፈለ የገነፈለ የጀበና በለው። ፊቷ የአውሬ ጭቃ፣ ልብሷ የበጋ ድርቆሽ የመሰለች፣ ልጁ እኮ እንደ ነጩት የሚነዱ እንስሳ ነው የሚመስለው። ጅራት የለው፣ ፈረስ እንዳለው መነሳንስ የለው። ወይ ጉድ! ጉድ ነው ጉድ! አይ ዘፈን፣ ወይ ፍቅር! አለ ዘፈን። ይገርማል፣ ይደንቃል። አይገርምም? ይገርማል እኮ። እንዴት ነው? እስኪ ንገረኝ፣ ለፍቅር እንዲሆን ምን የሚሉት ነው? ያውም ለዚህ ዓለም ላይ ለሚቀር ፍቅር። አይገርም? አይገርም?
ደህና ነን አባ።
ወለተ ማርያም
አለች፣ ጓዳ ሆና ነው። ማሚ፣ ማሚ።
እንደው በሰላም
ሰላም ናችሁ?
እግዚአብሔር ይመስገን ደህና ነን አባ።
እንደው እየበረታች ነው።
ምንም አልል አባ።
እንደው በረታች ነው፣ እንዴት ከረማችሁ? ሀገሩ መንገዴን ሳልፍ ልጠይቃችሁ ስለዚህ ስለ ልጁ ነገር እንደው የተገኘ ፍንጭ ካለ ብዬ ነበር አመጣጤ። እንደው አልተገኘም ማለት ነው ፍንጩ። እኔ የምልሽ ወለተ ማርያም፣
አቤት አባ።
እንዲያው እዚህ ያለሽ አለቃዬም አይቼዋለሁ። ሳየውም አይምሮ የታመመ ይመስላል። አለባበሱ፣ አነጋገሩ እንዲያው የሆነ ኮተታ ኮተት መያዙ እብድ ይመስላል። እንዲያው ጠጉረ ልውጥ ነው ልበል፣ ከየት ተገኘ?
አባ ወዲህ ነው ነገሩ። መቼስ የአባታቸው ያመጣብኝ ጉድ የለ። ቅርብ ጊዜ ነው ከሌላ የወለደው ልጁ ቤተሰብ ስለሌለውና የአእምሮ እክል ስላለበት ከእህትና ከወንድሞቹ ጋር ሲሆን መለስ ቢልለት ብሎ አምጥቶ ጣለብኝ። አባ ምን ላድርግ? ወላድ ነኝ። እኔ በልጅ የሚጨክን አንጀት የለኝም ብዬ ተቀበልኩ አባት።
አባታቸው እንደዚህ አድርጎ ነበር እንዴ? እስኪ በሉ ወለተ ማርያም፣ እርስዎ ጥሩ አድርገው መልካም ስራ ነው እየሰሩ ያለ። ወደ ሰማይ ለሰማይ ቤት መልካም ስራ እያዘጋጁ እና ጥሩ አድርገዋል። ይቀጥሉበት። መቼም እኛ ስንፈጠር ለመልካም ስራ ነው። ስለዚህ ደግ አድርገዋል። እስኪ እኔም በዚሁ ቸኮል የምልባት ነገር አለ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያጽናችሁ።
አባ ያህል ጊዜ እንኳን ሆነ እያሉ ቁጭ በሉ።
ውይ ቸኩላለሁ፣ ቸኩላለሁ፣ ወለተ ቸኩላለሁ።
ቆይ አባ፣ ኧረ ቁጭ በሉ፣ ቁጭ በሉ አባ።
በሉ እግዚአብሔር ከእናንተ ጋር ይሁን።
አሜን በሉ ደህና ዋሉ።
እሺ።
አባታችን እኛም እኮ ሌት ተቀን እንቅልፍ አጥተን ያለ ድካም እየሰራን ነው። እናንተ ብትሆኑ ደግሞ ነገሮችን በእናንተ መነጽር ብቻ ሳይሆን በእኛ መነጽር ሆናችሁ ማየት አለባችሁ። ሁሉ ነገር ደግሞ በአንድ ጀንበር በአንድ ሰዓት የሚሆን ነገር አይደለም። ጊዜ ያስፈልገዋል።
እሱ ነው ነገሩ።
አሁንስ አበዛችሁ። ስንት ቤተ መቅደሶችና ስንት ቤቶች ሲቃጠሉባት በሚውልባት ሀገር የእናንተ አንድ ክርስቲያን ተቃጠለባችሁ በኋላችሁ ነው። መጀመሪያ የእናንተ የምታመልኩት አምላክ ያልጠበቀላችሁ ቤተ መቅደስ ማን ይጠብቅላችሁ ነው? መጀመሪያ እኮ ነግረናችሁ ነበር። ጽላቶቹን ስጡን፣ እቃዎቹን ስጡን፣ እኛም ጊዜ ማስገብተን የሚያስፈልገውን ቅድመ ዝግጅት አድርገን ጥበቃውን እናደርጋለን ብለን ነው። እናንተ ግን አያስፈልገንም፣ እኛ አንፈልግም፣ የእናንተ ረዳትነት አያስፈልግንም ብላችሁ በራሳችሁ ወሰናችሁ። ዛሬ ደግሞ ችግር ፈጠረ ገና ችግሩን እኛ ላመጣ እና ምንድን ፈልገን ነው ተናገሯ።
ቆይ ልጄ፣ መቅደሱንማ ይጠብቃል። የዘገየ ቢመስልም እንኳ ትዕግስቱን በቁጣ ምሕረቱን በመዓት የለወጠለት በፊቱ ማን ይቆማል? ቢዘገይም እንኳ በፊት አምላክ አንድ ሰው የሚቆም አይኖርም። ስማኝ ልጄ፣ የታቦተ ጽዮን በእስራኤል መማረክ አንድ ትምህርት ነው። እስራኤል በደላቸው ቢበዛን ኃጢአታቸው ቢበዛ ኃይልና በረከታቸው የነበረችውን ታቦተ ጽዮን በጠላት እጅ አስማረከ። በኋላም እስራኤል ከበደላቸው ሲመለሱ ኃይልና በረከታቸው የነበረችውን ታቦተ ጽዮንን መልሶ ሰጣቸው። እናም ይህ ትውልድ አምላኩን ረሳ። አልረሳህም ወይ? አልረሳህም ወይ? በአፍላ ጀምረህ ለወራት አልተውህም። እህቴስ ብትሆኝ ወንድሜስ ብትሆን ያላወቅኸውን ለማወቅ እየጣርክ አይደለህም? እኮ ግሩም ነው። የያዛችሁትን ረገጣችሁ፣ የረገጣችሁትን ደግሞ ለማንሳት እየጣራችሁ ነው ያላችሁ። አምሮታችሁ ልክ የለውም፣ ምኞታችሁ ብዙ ነው። በዚህ የተነሳ ምስጢር ለመካፈል ውርስ ለመውረስ የሚያስችል ስብዕና አልገነባችሁም። እኛ ገዳማውያን መገናኛውን ድልድይ ስላልገነባን ሳይሆን ማየት ስለማትፈልጉ፣ ስለማታዩን፣ አለበለዚያ ደግሞ እንደ ልቦለድ ገጸ ባህሪ የራሳችሁን ያሸበረቀ ማንነት መከተል ፈለጋችሁ አይደለም እንዴ? እኛ ደግሞ እናንተ ታዩን ዘንድ ማሸብረቅ አንፈልግም። አባቶቻችንን አምነን ቃል ኪዳናቸውን ተቀብለን ሀገራችን የበረከት ምድር መሆኗን አምነን የጌታችንን የጽዋ ስጦታ ተቀብለን በእምነት እንኖራለን። ይህ እኮ ነው እምነት፣ ይህ ነው። ታቦተ ጽዮን አክሱም ጽዮን አለች ሲሉን መጋረጃውን ግልጥ አድርገን እንየው አላልንም። ጌታ የተከፈለበት ግማደ መስቀል ሩፋኤል ግሸን ማርያም አለ ሲሉን ቆፍረን አውጥተን እንይ አላልንም። እንግዲያው ቅዱሱ ጽዋ መንዝ ውስጥ አለ ሲሉን እኮ ዋሻ እናስስ አላልንም። አባቶቻችንን አምነን ነው በእምነት የምንኖረው። አባቶቻችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ቃል በእሱ ውስጥ መሆናቸውን ስለምናምን ነው። ይህ ትውልድ አምላኩን ረስቷል፣ አምላኩን ረስቷል ነው የምለው። መረጃ ነው ያጣነው ዘንድሮ። እያለ የሌለ ትውልድ፣ እያለ የሌለ ትውልድ እናም ሁሉም ነገር በእግዚአብሔር የሚፈታ ይሆናል። ክቡር ሚኒስትር ስላከበራችሁን በእውነቱ እግዚአብሔር ይስጥልን።
ኧረ አባቴ እንደዛ እኮ አይደለም። አባታችን ይረጋጉ እባክዎ። እንደዛ እኮ አይደለም አባታችን ይረጋጉ እባክዎ። አንተ ምን ማድረግ ነው? እንዴት በራሳችን መጥፎ ድንጋይ ትላለህ? ምን መስራት ነው? ይሄን ያበጠው ልብን አስተነፍስልሃለሁ።
ይቅርታ ክቡርነቱ፣ ክቡርነቱ፣ እኛ ቤተ ክርስቲያኗን ስናቃጥል በውስጡ ያለውን ቅርስ አውጥተን በዛው ቤተ ክርስቲያን ውስጥ ሲቃጠል ቅርሱ በዛው እንዲወድም ማስመሰል ነበር።
ለማስመሰል ምናምን እኔ ምን ላድርግ? ምን ላድርግ?
ይቅርታ ክቡርነቱ፣
ዲያቆን ምናምን ለማስመሰል ምን አገባኝ?
እኛም ያንኑ ነው ስናጣራ የቆየነው። ስለዚህ አሁን አሳው ያለበትን አውቀናል። ስለዚህ መረቡ ውስጥ አሳው እስከሚገባ ድረስ ትንሽ ትዕግስት መጠበቅ።
አሳ መረብ ምናምን ምን አገባኝ? ምን አገባኝ? ትሰማኛለህ? አንተ ላይ invest ያደረኩትን ገንዘብ አንተ ይወስዱታል። እናንተ ላይ invest ያደረኩትን ገንዘብ ሌላ ሰው ላይ ባደርገው ኖሮ አይደለም የአንድ ቤተክርስቲያን ቅርስ የአምስት የስድስት ቤተክርስቲያን ቅርስ አውጥቶ በሰጠ ነበር። ትሰማኛለህ? አንተ በምንኩስና እንድትቀጠር ሳደርግህ ድጓን ተምረህ ቅኔ እንድትዘርፍልኝ አይደለም። ሰምተኸኛል አይደል? ውዳቂ የነበርክበትን አትርሳ።
አውቃለሁ፣ አውቃለሁ።
እያንዳንድ የሚታይ የሚጨበጥ እውቀት ባታመጣልኝ ውርድ ከራሴ።
አባረራት አባረራት፣ መጨረሻ ከሌሎች አይጦች ጋር ተደባለቀች።
ከሌሎች አይጦች ጋር ስለተቀላቀለች መለየት ስላቃተህ
ምነው ደግሞ ዛሬ ተወሰድሽብኝ ነው እንዴ መጣሽ?
ኧረ እኔ እኮ አለሁ
ቁም ነገር ምንድን ነው?
የፍቅር ጥያቄ እንደተቀበልኩ ልነግርህ ነው።
እውነት?
እንኳን ደስ አለህ።
አሁን ይህ ወንድ ብለሽ የፍቅር ጥያቄ
ይወደኝ ይወደኝ ፍቅር እና እውነትሽን ነው የእኔ ፍቅር፣ በቃ ተቀበልሽኝ የፍቅር ጥያቄ?
አዎ የምሬን ነው።
ግን ተያይዘሃል።
የልጅ አሮጊት በእናትህ ሲያስጠላ በጌታ አስወጣልኝ።
ናውጣ ናውጣ ናውጣ።
ይህቺማ ለራሷ ገሊላ ናት። ገና በመግባትሽ በአንድ ቀን ከገዛ ቤቴ ውጣ እያደር እንጃ እንጃ እንጃ።
ለምን እሱን አልተውብኝ? የመጀመሪያ ፍቅራችን ወጣ ብለን ለምን አናርፍም?
ከመቼስ ጥያቄ ነው።
ኧረ አይደለም የእኔ ፍቅር፣ ልጋብዝሽ እኮ ብዬ ነው።
ትጋብዘኛለህ?
ምን ልጋብዝሽ? ሚሪንዳ ጋብዝሽ። እሺ፣ ሻይ በዳቦ እና ምን ልጋብዝሽ? በቃ ደስ ያለሽን ጋብዝሻለሁ።
ስማ ወንድሜ፣ ራስህን ጠብቅ እሺ።
ይገርማል እኮ። እኔ ተማርኩ ተማርኩ፣ አወቅኩ አወቅኩ፣ ሰለጠንኩ ሰለጠንኩ የምትሉ ሰዎች ግርም ድንቅ ነው የምትሉ።
ኦ አንተ ደግሞ እንግዲህ እብደት ሊጀምር ነው።
እውነቴን እኮ ነው። ምኞታችሁ አቅምታችሁ ልክ የለው። የፈለጋችሁትን ስታገኙ ወዲያውኑ ትለቁታላችሁ። የተከለከላችሁትን ታደርጋላችሁ፣ የተፈቀደላችሁትን ደግሞ ችላ ትላላችሁ። ክርስቶስ በቀራንዮ አደባባይ ላይ ተሰቅሎ ለእኛ የከፈለውን ቅዱስ ሥጋ ክቡር ደም ችላ ትላላችሁ። አታድርግ አትፈጽም የተባልከውን፣ አታድርጊ አትፈጽሚ የተባልሽውን ትእዛዛቶቹን ትፈጽሚያለሽ።
ቆይ አንተ ደግሞ ምንድን ነው መቅደስ፣ ታሪክ፣ ባህል ምናምን እያልክ የምትቀባጥረው? እንደውም ስላልገባን ስላልተረዳነው ነው እንጂ ኋላ ለመቅረታችን ለመውደቃችን ምክንያት ይህ ባጉል ባህል የተተበተበ እምነት ባህል ምናምን የምንለው ነገር ነው። እኛ ባህል መቅደስ እያልን ስናላዝን ዓለም ቀድሞ ተጉዟል። እውነቴን ነው።
አንቺ ምን እንዳልሽ? አንቺ ምን እንዳልሽ? አንቺ ምን እንዳልሽ? ባህላችንን ታሪካችንን ከእምነታችን ጋር አስማምተን ሀገራችንን ከማሳደግ ይልቅ አንድ ቀን አንድ ቀን አንድ ቀን ለማያውቅ ገንዘብ ታሪኮቻችንን ሀብቶቻችንን እንሸጣለን። አይሸጥም? አይሸጥም? ይሸጣል። ከዛ እናንተ፣ አዎ እናንተ፣ አንቺ፣ አዎ አንቺ ዘመናዊነት የምትሉ ሰዎች ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ ከላይ ከላይ የነበራችሁበትን ሀገር ትታችሁ እንደገና ሰፋ ወዳለ ሀገር እንሂድ አትሉ ትላላችሁ እንዴታ ትላላችሁ። ከዛ ከላይ የነበራችሁ እንደገና ከታች ትጀምራላችሁ። አዎ በመጨረሻ ከጀመራችሁበት ትገኛላችሁ።
ከታሪክ፣ ከባህል ፍቅርንና ልማትን ከማውጣት ይልቅ ልዩነትንና ጥላቻን በማውጣት በአደባባይ ላይ ትልቅ ማዕድ እንዳወጣችሁ ደረታችሁን ነፍታችሁ በአንድነት ትዘሩታላችሁ። ከዛ የአሸናፊነትና የተሸናፊነትን ሐውልት በአንድ ላይ ታቆማላችሁ። አታቆም? አታቆም? ታቆማለህ፣ ታቆማለህ። ከዛም በዓለም ተውጣችሁ ሀገራችሁን ትጥላላችሁ፣ ችላ ትላላችሁ። ወደ አውሮፓ መሄድ የማይናፍቅ ማን ነው? ማን ነው ከእናንተ መካከል ሀገሩን ያልጠላ? ጠልታችኋና ሀገራችሁን ትታችሁ ለመሄድ ትስማማላችሁ። ከዛም ወዲያውኑ አፍታ ሳትቆዩ ለሀገሬ አብቃኝ ብላችሁ ትማጸናላችሁ። በቁማችሁ የጠላችሁትን አፈር በሞታችሁ ለመልበስ ትመጣላችሁ። በድናችሁን ልካችሁ የዋሁን ሕዝብ ልብ ትሰብራላችሁ።
የሚሰማ የለም።
እንዴት እንዴት ይሰማል? በፈረንጅ ማሲንቆ የተዘጋ ጆሮ እንዴት ይሰማል? እንዴት ይሰማል? እንዲህ አይነቱ ነገር እንዴት ይሰማል?
አንተ ከሰሙ ብዙ ታወራለህ ወንድሜ፣ መሄድ አለበት። Bye።
ተቃጠለ፣ ተቃጠለ፣ ተቃጠለ።
አንቺ ምን፣ አንቺ ምን የትኛው ነሽ? ኮረኮንች ወይንስ ለም? ነጭ ነቀዝ ደግሞ በውስጥሽ ፈልቋል። ሊዘራብሽ አፈር ይሆን? የአባቴን ዘር ይዤ ነበር። የአባቴ ዘር እንክርዳድ የማያፈራ መሬት ቢያሻ ባላደራ መሆን እንዴት ከባድ ነው! እንዴት ከባድ ነው! ያው የሕይወትን አደራ። ይህ አደራ እኮ ሕይወትን የሚሰጥ አደራ ነው። ዓለም ፈጥና ታስባለች፣ ታከስማለች፣ ታበቅላለች፣ ወዲያውኑ ታጠፋለች። ይሰማኛል። አዎ ይሰማኛል። የሰማዕታት ጥሪ ይሰማኛል። አንቺ
ማስኬጃ የሚሆን በቂ ብር ሰጥቶሽ ስራውን ስትጨርሽ ደግሞ የሚገባሽን እንሰጥሻለን ብሎ ተነጋግረን ስናበቃ አሁን ይሄን ማጣት ትርጉም አለው?
እኔ እንጃ የሆነ ምስኪን እየመሰለኝ እየመጣ
ይሄን ሀሳብሽን ማቅረብሽ እንዳትዪ። ይኸውልሽ አንቺ ሴራሽን በደንብ ጎንጉነሽ መረጃውን አምጪ፣ ስራሽን ፈጽሚ። መጨረሻ ላይ ከክፍያው በላይ ጥሩ የሆነ surprise አለ። ስለዚህ ይህንን ደግሞ ማንሳቱ ትርጉም ነው።
እሱ ለእኔ ተው፣ ችግር የለም።
አዎ ይኸውልሽ የተለየ ነገር ካለ እርምጃ ለመውሰድ ወደኋላ ስራሽን በአግባቡ ስሪ። ግን ምንም የተለየ ነገር ካለ በዚህ አስፈላጊ ጥንቃቄ ነው። እኔ እዚሁ አካባቢ ሁኜ እከታተልሻለሁ፣ ቁጥጥር እጠብቅሻለሁ። ስለዚህ በደንብ ስራሽን ጨርሽ።
እሺ በቃ እንዳይጠረጥሩኝ አታስቡ።
አዎ።
እኔ ስንቱን እኔ ነኝ ያለ ወንድ ጀግና የምረፍረው ሴት።
አዎ።
Surprise!
ምን የኔ ፍቅር ደጅ አስጠናሽ? 7 ሰዓት ቀጥረሽ 9 ሰዓት መምጣትሽ ነው።
አሃ አዎ፣ የእኔ ፍቅር 2 ሰዓት መጠበቅ ምን አለ? ለፍቅር ሲባል እንኳን ይችል መስዋዕትነት ብዙ መስዋዕትነት ይከፈላል። 2 ሰዓት እኮ ትንሿ ነው።
እሱስ ልክ ነሽ። እና እነዚህ 2 ሰዓቶች እነዛን ሁሉ ጊዜያቶች ጠብቄሽ የለ?
እሱን ተውና የኔ ፍቅር ቁጭ እንበልና የፍቅር ቀን ምርጣችን እንቀጥል።
እሺ። ይጣፍጣል። ግን
እኔ እንኳን እንደሱ አላሰብኩም ነበር፣ ግን ብፈልግስ ማን ከልካይ አለብኝ?
እሱስ ልክ ነሽ። ከእንግዲህ በኋላ ንብረቴም ሰውነቴም ያንቺ ነው። አዎ ማንም የለም። እማዬም ዘመድ ለመጠየቅ ወጣ ብላለች። ማኪ ደግሞ አንቺ እንደምትመጪ ስነግራት ፍቅረኛሞች ብቻቸውን ነው የሚገናኙት ብላ ወጣ ብላለች። ባየሽ ማኪ እኮ ሙድ የገባብኝ።
እንደዛ ከሆነ ጥሩ። እስኪ ስለ ቤተሰቦች ንገረኝ።
የኔ ፍቅር ዜና ስለ ቤተሰቦቼ ሌላ ቀን እነግርሻለሁ። ዛሬ ስለ እኔና ስለ አንቺ ብቻ እናውራ።
አሀ የቤተሰቦች ጉዳይ እኮ የኔና አንተ ጉዳይ ማለት ነው። እንዲሁም አዲስ ፍቅረኛሞች ሲገናኙ ስለምን እንደሚያወሩ ታውቃለህ? ስለ ቤተሰቦቻቸው ነው። እሺ።
እሺ ቆይ ምን ልንገርሽ?
በቃ ስለ ቤተሰቦች ሁሉን ነገር ንገረኝ።
እናትና አባታችን የተለያዩት በልጅነታችን ነበር። በዛን ሰዓት እናታችን እኛን የምታስተዳድርበት ንብረት ስላልነበረ ብዙ የጉልበት ስራዎችን ትሰራ ነበር። ነፍሱን ይማረውና ወንድማችን መርድም እኛን ለማሳደግ ከአቅሙ በላይ የሚሆኑ ስራዎችን እየሰራ ብዙ መስዋዕትነት ከፍሏል። እኔ 15 ዓመት ሲሞላኝ አባታችን መሞቱን ሰማንና አባታችን ከኔ ውጭ ሌላ ልጅ ስላልነበረው የአባታችንን ንብረት ሁሉም ለእኛ ተፋረደልንና ወረሰ።
እሺ እየጠጣ የኔ ፍቅር፣ የሞተው ወንድማችን ማን ነበር ያልከኝ?
መርድ።
መርድ ምን ሆኖ ነው የሞተው? ጠጣ ጠጣ ጨምራ ጠጣ።
መርድ በአንድ ገዳም ውስጥ በዲቁና ያገለግል ነበር። ከዕለታት አንድ ቀን ገዳሙ በደረሰበት ቃጠሎ ምክንያት በዛ የሚገኙ ሁሉም የገዳማት መነኮሳት፣ ካህናት፣ አባቶች፣ ዲያቆናት ሁሉም ታርደውና ተቃጥለው ነበር የተገኙት። መርድም በዛ ስፍራ ነበር የሞተው።
በጣም ነው የሚያሳዝነው። ይሄ ቅድም ያየሁት ልጅ ምንድን ነው?
ማመር
መርድ።
አንተ አይ ስለሱ ስላወራን እሱማ አባታችን ከሌላ የወለደው ወንድማችን ነው። ዘመዶቹ በጣም ስታመሙባቸው ከእህትና ከወንድሞቹ ጋር ሰው ይሻለዋል ብለው ወደ እኛ ይዘው መጡ እና እኛም ልክ እንደ ወንድማችን ደግሞ እኮ እሱ መርድም አባታችን ነው የሚመስለው።
አሁን ቅድም አባታችን ሌላ ልጅ ስለሌለው ምናምን አላልክም?
እንዲህ ያለው ወንድሜ ኧረ አላልኩም፣ አልሰማሽኝም። ለምን የኔ ግን ንፍቅ ነው ያልሽኝ? ስለ ፍቅራችን ብቻ እናውራ።
ኧረ ወሬ አስቀየስክ ነገር እንዲያውም ተጣልቻለሁ። እሺ።
የኔ ፍቅር ደግሞ የምፈልገውን ሁሉ መንገር ይቻላል እንዴ?
ምኑን ነገርከኝ እንደዚህ እየዋሸኸኝ? አንተማ ገና በአንድ ቀን እንደዚህ ዋሸኸኝ። ትዳር ስንይዝማ እንጂ።
ኧረ ደግሞ የኔ ፍቅር አትበይ እንጂ። ደግሞ እኮ ስለፈራሁ ነው።
ምን ነው የምትፈራው?
ማለቴ እውነቱን ማወቅ ከፈለግሽ ቃል እንድትገቢልኝ እፈልጋለሁ። አሁን የምነግርሽን ነገር ለማንም እንዳትናገሪ።
አንተን ይምሰል ይሄ ቃል ለማንም በባልና ሚስት መካከል ሚስጥር የሚባል ነገር መኖር የለበትም። ሚስጥርን ሚስጥር አድርጎ ይጠብቅ ቃል እገባለሁ።
እስኪ ይህ እብዱ ወንድማችን ማለት ራሱ መርድ ነው።
ምን ማለት እንዴት?
ይኸውልሽ የኔ ፍቅር፣ ገዳሙ በተቃጠለ ማግስት ለእኔና ለማኪ ደብዳቤ ደርሶ ነበር። ደብዳቤው የቀጠሮ ደብዳቤ ነበር። እኔና ማኪም በጠዋት ተነስተን ወደ የቀጠሮ ቦታ ስንደርስ በዚያ ያገኘነው መርድ ነበር። ለካ ደብዳቤውን የላከው እሱ ራሱ መርድ ነበር። በዕለቱ ገዳሙ ሲቃጠል በገዳም ውስጥ ያሉትን ንብረቶችን ሁሉንም ዘራፊዎቹ ለማውጣት ሲሉ መርድ ያቸዋል። ከዛ መርድ እነዛን ቅርሶች ይዞ ይሰወራል። የግድ ቅርሶቹን ለመጠበቅ መርድ እብድ መምሰል እንዳለበት ተነጋገርን። ግን ለእኛ ከባዱ ነገር ይህ አልነበረም። መርድ እንዴት ሆኖ ወደ ቤት ይምጣ የሚለው ነበር። ምክንያቱም እናታችን የልብ ድካም ህመምተኛ ነች። ምናልባት መርድ መሆኑን ካወቀች ልትሞትብን ትችላለች። ከዛ እኔና ማኪ አባታችን ከሌላ ልጅ እንዳለውና ከእኛ ጋር መኖር እንደሚፈልግ የአእምሮ ህመምተኛ እንደሆነ ብለን እናታችንን አሳመንን። ግን እናታችን ሁልጊዜ ትጠረጥረን ነበር። እኔና ማኪም ሳንሰለች ሁልጊዜ እናሳምናት ነበር። እባክሽ የኔ ፍቅር፣ ይህንን ነገር ለማንም እንዳትናገሪብኝ። እኔ ማኪና መርድ ብቻ ነን ይህንን ሚስጥር የምናውቀው። አሁን አንቺ አራተኛ የምታውቂው፣ እናታችን እንኳ የማታውቀው ሚስጥር የነገርኩሽ ስለማምንሽ ነው። የኔ ፍቅር አደራሽ።
በጣም የሚገርም ነው። ምን አይነት ታምር ነው! መርድዬ ግን ምን አይነት ሰው ነው? እንዴት ቅርስ ለቅርስ ሲል ሁሉ መስዋዕትነት ይከፍላል?
ዋ መርድ ባየሽ፣ መርድ ከምንም በላይ በጣም አስተዋይና በሳል ሰው ነው። በሃይማኖቱ ከማንም ጋር አይደራደርም።
ይገርም። ብርጭቆ ተሰበረ።
ተይው ሰው ደግሞ ብርጭቆ።
Hello hello፣ አለቃ፣ አሳው መረባችን ውስጥ ሳይገባ አይቀርም።
ፖሊሶቹ ማግኘት አልቻልኩም መረጃ፣ ምናልባት እንዳይጠረጥሩኝ ስለፈራሁ ነው። በቃ እሺ፣ እንደዋወላለን።
አንቺ ምንድን ነው?
ጓደኞቼ ደውለው እያወሩ ነበር። ምን ነው ቀረ?
እንዴት ቀናው መሰለሽ? ለማን ነው ይህንን ምስጢር የተናገርሽው? ለማን ነው የተናገርሽው? ለማን ነው የተናገርሽው? አንቺ ስስ እንዴት በአደባባይ እንደዚህ ያደርጋል?
ወይኔ ገደልኩት! ወይኔ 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 ገደልኩት! ወይኔ! ዳጊ ወንድሜ፣ ወንድሜ፣ ዳጊ፣ ዳጊ ወንድሜ፣ ምንድን ነው? ምንድን ነው? ዳጊ ምንድን ነው? ምንድን ነው ያደረግሽው? ወንድሜ ምንድን ነው ያደረግሽው? ንገረኝ! እገልሻለሁ፣ እገልሻለሁ። ምንድን ነው? ወይኔ ምንድን ነው ያደረግሽው?
ቆሻሻ መጽዳት አለበት፣ መጽዳት አለበት። አንቺ ደግሞ ቆሻሻ ጥሩ አድርገሽ አጽድተሻል። እኔም አሁን ጥሩ ግብር ሚኒስትሬን የማስደስትበት ስራ አግኝቻለሁ። ሚስጥር የባቄላ ወፍጮ ነው። አዝናለሁ ልጅ ጥሩ surprise አለ። ስለዚህ ይህን ሚስጥር ከዚህ በኋላ
ስደታችሁን እንዲቀበል ጥሪያችሁ ይሰማኛል። አባቶች፣ የከሃዲዎች ሰይፍ ባንገቴ ቢዘረጋ ቅርሴን ላላወጣ ከእውነት ፈቀቅ እላለሁ። እናንተ የቀመሳችሁትን የሞት ጽዋ ልቀምስ ቃል በሰማይ ቃል በምድር። ቅዱሳን አባቶች በሰማዕትነት በስማችሁ በደማችሁ የመጽሐፍ ጻፋችሁ፣ የድል አክሊል አገኛችሁ። አባቶች፣ እኔም እንደናንተ የአላውያንን የግፍ ስቃይ በመፍራት ከመንገዳችሁ ላልወጣ ቃል በሰማይ ቃል በምድር። አባቶች፣ ያሬድን አስታውስ አትፍራ፣ ስርዓትን እንዳታፈርስ ማለታችሁን አልዘነጋም። ግን እግዚአብሔር እንደጠበቃችሁ ይጠብቀኝ፣ ድል ማድረግ እንዲሰጠኝ ለእኔ ለደካማ ልጃችሁ ለምኑልኝ። አባቶች፣ አኩሪ ውለታችሁን እንድከተል እናንተ እንደሄዳችሁበት በእውነት መንገድ ፈቀቅ እላለሁ። ቃል በሰማይ ቃል በምድር።
አባታችን፣ አባታችን፣ አባቴ፣ አዎ አባቴ፣ በለስ ነኝ አባቴ። አለሁ አባቴ፣ በእግዚአብሔር ቸርነት ይባርኩኝ አባቴ። አሁን አባቴ በእግዚአብሔር ቸርነት ተርፌያለሁ አባቴ። እሱም አባቴ ታሪኩ ብዙ ነው። በእግዚአብሔር ቸርነት ከዚህ ቀን ከዚህ ዕለት ደርሻለሁ። ያኔ ወንበዴዎቹ ቤተ ክርስቲያኗን ባቃጠሉ ጊዜ ከዛም ቅርሷን ሲፈልጉ ተመለከትኳቸው። ቅርሶች ማትረፍ እንዳለብኝ ገባኝ። ቅርሶቹን ይዤ ሸሸሁ። በእብደት ዓለም ራሴን ሰወርኩ ስል ወንበዴዎቹ ግን እኔን ፍለጋ አላቆሙም ነበር። ከቤቴ ድረስ መጥተው።
አንተ ሽማግሌ፣ ስራ ትሰራለህ ብዬ ከዛ ከወደቅበት ከውዳቂ ቦታ ባነሳ ዛሬ ውዳቂ እንደሆንክ አለህ አይደል? አንድ እንኳ ጥቅም የለህም።
አንድ እድል ስጡኝ፣ ሁሉንም አስተካክላለሁ።
አንድ እድል ይስጡኝ። ትሰማኛለህ? መቼ ነው የምታስተካክለው? መቼ ነው ስራ ሰርተህ የምታሳየኝ? አንተ እንደ ተባይ ተለጥፈ ገንዘብ ከመመጥቆጥ ውጭ ምን የምታውቀው ነገር አለ? እ?
ክቡርነቱ፣ የዛሬ ብቻ፣ የዛሬ።
ትሰማኛለህ? የፈጠረ ይማርህ። ሂድ! ይህን ቆሻሻ አስወግድልኝ፣ ውሰደው። ቆሻሻ ቆሻሻ ሲወገድ ደስ ይላል፣ ደስ ይላል ሲወገድ።
በዚህም ውስጥ ሆነው ለብዙ ዘመናት ለብዙ ሺህ ዓመት ነግሰውን ቆይተው ነበር። እኛም ቀኝ ክንዳችን ሰጠን ነበር። ቀኝ ክንዳችንን
ጉሮሮ ንቀል።
ግራችንንም ሰጠን ነበር። ግራችንንም ቆሰልን። አየን፣ ታገስን። እኛ ከእግዚአብሔር በታች ሀገርን ያስጠብቃሉ፣ ሕዝብን ይጠብቃሉ፣ የቤተ ክርስቲያንን ቅርስ ያስጠብቃሉ ብለን የሾምናቸው ሚኒስትር አየን አየን፣ ቤተ ክርስቲያን ተቃጠለች። ካህናት አባቶቻችን፣ ዲያቆናት ወንድሞቻችን አውደ ምሕረት እያሉ ታረዱ፣ በአንድ ላይም ተቀበሩ። ብዙ ነገር አይተናል። ከእናንተ ስር ሆነን እየታገስን ነው። እሺ።
የበላህበትን ወጭት ሰባሪ ከሃዲ!
ቅድስት ቤተ ክርስቲያን ብዙ ልጆች አሉ።
አንቺ አብሽዳ
ለብዙ ሺህ ዘመን የቤተ ክርስቲያን ቅርሶቻችን ተዘርፈው ለባዕዳውያን ሀገር ተሽጠዋል። የቤተ ክርስቲያን ርስት ጉልት ተሰርቀዋል። ይኸው በሚኒስትር ለብዙ ዘመናት ስንከታተል ኖረናል። ቅርሶቿ ወድመዋል። ለብዙ ሀገር ውጭ ሀገር ተሽጠዋል። የቅድስት ቅጥረ ቤተ ክርስቲያን ከቀን ወደ ቀን እየተሰረቀ ይሄዳል። ሰው ከመስራት ይልቅ ኢኮኖሚ ላይ እየሰሩ ነው። ያው ሚኒስትር ተብዬው ሰው ከመስራት ገንዘብ መስራት ብለው ተነስተዋል። አያችሁ አይደል? እናታችን ቅድስት ኢትዮጵያ፣ ቅድስት ሀገራችን፣ ቅድስት ቤተ ክርስቲያን፣ ገዳማት፣ አድባራት አየን አይደል? አባቶች ሲታረዱ፣ በአንድ ጉድጓድ ሲቀበሩ፣ ከበዓት ወጥተው ሲታረዱ አባቶቻችን አየን አይደል? ለብዙ ሺህ ዘመናት ስንከታተላቸው ኖረናል። በሀገራችን ብዙ ጥፋት አድርሰዋል። አብያት ገዳማት፣ ቅድስት ቤተክርስቲያን ወደ ከተማነት ተቀይረዋል። አባቶቻችን በጸሎት በዋሻ ያሉት አባቶቻችን እየታነቁ ይኸው በገመድ ታስረው እየታረዱ ይኸው ተከታተል። ሰውስ ለምን ይገደላል? አንድ ሰው ቤተክርስቲያን አይደለም ዜና ላይ አንድ ቤተክርስቲያን ተቃጠለ ተብሎ ሲወራ ሰምተናል። በእግር በእግርኛ የቅድስት ቤተክርስቲያን ልጆች ስንከታተል ኖረናል። በአንድ ቀን እነሱ ዜና የሚሰሩት አንድ ቤተክርስቲያን ብለው ነው። ግን በቀን ከ30 ከ60 ከ100 ያላነሰ ቤተክርስቲያን እየተቃጠለ ይውላል። ለየትኛው ነው ዜና? ለየትኛው ዜና ነው ጆሮአችን የሰጠው? ከአሁን በኋላ እናታችን ቅድስት ቤተክርስቲያን ብዙ ሺህ ምዕመን አፍርታለች። ርስታችን እናስመልሳለን። የቅድስት ቤተክርስቲያንን ርስት፣ አብያት ገዳማትን እናስመልሳለን፣ እንሰራለን። የተቃጠሉ አብያተ ክርስቲያናትን እንሰራለን፣ እናንጻለን። እስከ ዕለተ ሞታችን ድረስ እንታገላለን። ይኸው ገሚሱ ተገሏል፣ አክሊልን ተቀዳጅቷል። ገሚሱ ታስሯል። ገሚሱ ተፈናቅሎ በረሃብና በበሽታ ይሰቃያል። እኛ ገሚሶቻችን ከቅድስት ቤተ ክርስቲያን ስር ሆነን አክሊል እስከምንቀና እስከ ዕለተ ሞታችን እንታገሳለን። እስከ ዕለተ ሞታችን እንታገላለን፣ እንጋደላለን ለቅድስት ቤተ ክርስቲያን። የወደሙ አብያተ ክርስቲያናትን እንሰራለን። የወደሙ አብያተ ገዳማትን እንሰራለን። ሀገራችንን እናንጻለን። ከዚህ በኋላ ብዙ ሺህ ዓመት ይታገሳሉ፣ ይመለሳሉ ብለን ታግሰናቸዋል። ከአሁን በኋላ መወገድ አለባቸው። ሁለቶችንም በአንድ አድርጋችሁ አስወግዱ።
ገዳማውያን አባቶችን መልእክት ይዤ መጥቻለሁና አድምጡ። ገና ገና ከዘፍጥረት ከጅማሬው አዳምና ሔዋንን ያሳታቸው ጥንተ ጠላት ዲያብሎስ የሰው ልጅ ለዘመናት በቀንበር ስር አጽንቶ ሲያሰቃይ ቆይቷል። በክርስቶስ ቤዛነት ከጥንተ አብሶ ነፃ ከወጣን በኋላ ነፃ የወጣውን የእግዚአብሔር ልጅ በየጊዜያቱ ሲያስት በማይስቱት ላይም መከራን ሲያበዛ መቆየቱ በየመጽሐፍቱ ላይ የተጠቀሰ በየዘመናቱ የታየ ሀቅ ነው። ልጆቼ ሆይ የመከራ ጊዜ እንዲያጥር ከደሊላዊ እቅፍ ወጥታችሁ ጠላት ያበጀውን የመለያየት አጥር አፍርሳችሁ ወደ ፈጣሪ ቅረቡ። ንስሐ ግቡ ልጆቼ፣ የጻድቃን የጽድቅ ፍኖት ተከተሉ። ከእግዚአብሔር ከእናት ቤተ ክርስቲያን አትራቁ። ከአባቶች እግር ስር አትጥፉ። ወደ አምላካችሁ ተመለሱ። እግዚኦ በሉ፣ መዓቱ ብዙ ነው፣ ከመዓት ጠብቀን በሉት። ቤተ ክርስቲያንን ጠብቅልን በሉት። አምኑ ልጆች፣ ዘወትር ወደ ቤተ ክርስቲያን በሚመጣው መስዋዕትነት በቃ ዘንድ ጉልበት አድለን በሉት ልጆች። ንስሐ ግቡ፣ ማረን በሉት፣ ጠብቀን በሉት። አባቶች ካህናት፣ ወንድሞቼ ዲያቆናት፣ ጠቦቶችን ጠብቁ፣ ጠቦቶችን ጠብቁ፣ ልጆችን ጠብቁ። በእምነትም አጽኗቸው። ከከሃዲነት ከመናፍቅነት ጠብቋቸው፣ ወደ ቤቱ መልሷቸው። ጠዋት በቅዳሴው ሰርክ በጉባኤው የሰማዕትነት ገድል እያስተማራችሁ ለተጋድሎ ሕይወት አብቋቸው። ትንሣኤዋን እስከሚመጣ ትንሣኤዋ እስኪመጣ ድንግዝግዝ ይላልና መንገድ እየሳቱ በየጥሻው እንዳይወድቁ የእምነት ጧፍ እየሆናችሁ ፍኖቱን አሳዩአቸው። መከራ በገፋ መጠን ትንሣኤውን መቃረቡን አሳዩአቸው። አደራ አባቶች፣ አደራ ዲያቆናት፣ በዚህም ያላችሁ ምዕመናት በሙሉ ለሁሉም አደራ፣ ለሌሎችም አሳውቁ። አቤቱ ማረን በደለኛ ነንና፣ አቤቱ ማረን በደለኛ ነንና፣ አቤቱ ይቅር በለን ኃጢአተኞች ነንና፣ አቤቱ አድነን በኃጢአት ጠፍተናልና፣ አቤቱ አድነን በኃጢአት ጠፍተናልና።